አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። አሸናፊ ሰዎች ሁሌ ያሸንፋሉ። ለምን? የአሸናፊ ልማድ አላቸው። ተሸናፊ ሰዎች ሁሌ ይሸነፋሉ። ለምን? የመሸነፍ ልማድ አላቸው። አሸናፊ ሰዎች በየትኛው challenge ብታስገባቸው ማሸነፋቸው አይቀርም። ተሸናፊ ሰዎች የትኛው ምቾት ብትሰጣቸው መሸነፋቸው አይቀርም። ምክንያቱም የመሸነፍ ልማድ አላቸው። ምንድነው የመሸነፍ ልማድ? የመሸነፍ ልማድ ከዚህ class ስትወጡ ነው የሚጀምረው። ቤት ስትሄዱ በቲቪ በማይሆን ጊዜ ማቃጠል እንደሌለባችሁ ታውቃላችሁ። ተሸናፊ ሰው ግን ቀላል ቀላሉ ነው የሚፈልገው። ስለዚህ ምን ያደርጋል? ቲቪ ከፍቶ የማይመለከተው ወሬ ሲያዳምጥ ያመሻል። አምሽቶ ይተኛል። ነገ ጠዋት alarm ሲሞላ ደግሞ አእምሮ በደንብ ስላልተቀረጸ ጩኸቱ ምን ያደርገዋል? ለአእምሮ ያሸንፈዋል። አርፍዶ ይወጣል። ከዛ በሩጫ ቢሮ ይደርሳል። ቢሮ ሲደርስ ይሸነፋል። የሆነ ስራ ሲመጣ ይሸነፋል። ሙሉ ቀን ሲሸነፍ ይውላል። ለምን? መሸነፍ ቀላል ነው። Losing is easy, winning is difficult። ቀላል ቢሆን ኖሮ ሁሉ ሰው ያሸንፍ ነበረ። አሸናፊ ሰዎች ከዚህ ወጥተው ቤት ሄደው ቲቪ ማየት ይፈልጋሉ። አሸናፊ ሰዎች ጠዋት alarm ሲጮህ አጥፍተው ተመልሰው መተኛት ይፈልጋሉ። ግን እነዚህ ነገሮች እያደረጉ ማሸነፍ እንደማይችሉ ያውቃሉ። ስለዚህ ቀላል ቀላሉ ሳይሆን ከባድ ከባዱ ማድረግ ይመርጣሉ። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። ቃላቱ በደንብ ተከታተሉት። እምለው ያለሁ አሸናፊ ሰዎች ተሸናፊ ሰዎች የማያደርጉት ነገር ያደርጋሉ አይደለም። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ it's in the habit። 11 ሰዓት መነሳት አልወድም፣ ግን የ11 ሰዓት መነሳት ልማድ አለኝ። ይህ the habit። Green sheet መጻፍ አልወድም፣ ግን green sheet የመጻፍ ልማድ ማትወደው ምንድነው የምታደርገው? ልማድ ታደርገዋለህ። ወደህ ጠልተህ ታደርገዋለህ። ሻወር መውሰድ አልወድም፣ ግን ሻወር መውሰድ ልማድ አለኝ። Shave ማድረግ አልወድም፣ ግን shave የማድረግ ልማድ አለኝ። ስለዚህ ብወድም ባልወድም አደርገዋለሁ፣ ምክንያት ልማድ አለኝ። ትልቅ ህልም አለ አይደል? የሚያምን እምነት ይቻላል የሚል paradigm ደግሞ አለ። መጨረሻው ግን ምን ያስፈልጋል? የአሸናፊ ልማድ ያስፈልጋል። ወይ ተሸንፋለህ ወይ ትሸንፋለህ። መሀል ሰፋሪ የለም። አሸናፊ ሰዎች ያሸንፋሉ፣ ተሸናፊ ሰዎች ያሳብባሉ። አለቀ።